ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ ወደ ቻናላችን። ወደዚህ ቻናል ስትመጡ ያገኘናቸውን መረጃዎች ከተለያዩ ክፍሎች እናቀርባለን። በሀገራዊ ጉዳይ እንዲሁም በተለያዩ ነገር የቀረቡትን ያገኘናቸውን መረጃዎች ይዘን ቀርበናል። ተከታተሉ። ወደዚህ ስትመጡ like፣ comment፣ subscribe፣ share በማድረግ ቤተሰብ ይሁኑ። ወዳገኘናቸው መረጃዎች እንገባለን። ወደ ፋኖ ድልና እንዲሁም በተለያዩ ቦታዎች የደረሱንን አሳዛኝ ዜናዎች ይዘን ቀርበናል። ተከታተሉ። ወደ አሳዛኙ ዜና ቀደም እንበልና ወይ ከዛ ወደ ድላችን እንገባለን። አሳዛኙ መረጃ እንግዲህ በምስራቅ ጉራጌ ዞን ሶዶ ወረዳ በሸኔ ታጣቂዎች በደረሰው ጥቃት እስከ 40 ሰዎች መገደላቸው ተሰማ። ይህም ጥቃቱ የደረሰው በዞን የሶዶ ወረዳ ከኦሮሚያ ክልል ምስራቅ ሸዋ ዞን ድንገት ወረዳ ጋር በሚዋሰንበት አካባቢ በርቢ ጎሳ ጋሌ ቀበሌ ልዩ ስሙ ኩሬ እንዲሁም ቢጢሶ ተብለው እስከሚጠሩ ስፍራዎች ነው። በሸኔ ታጣቂዎች በደረሰው ጥቃት እስከ 40 ሰዎች መገደላቸውንና ከፍተኛ ጉዳት የደረሰባቸው የህብረተሰብ ክፍሎች መኖራቸውን ዛሬ ከስፍራው የደረሱ ተደጋጋሚ መረጃዎች አመልክተዋል። ጥቃቱን ትላንት ጥቅምት 20 2017 ዓ.ም ከምሽቱ 2 ሰዓት ገዳም ጀምሮ እስከ ሌሊቱ መራዘም የጠቆሙት የአካባቢ ነዋሪዎች የሟቾቹ ቤተሰቦች በጥቃቱ ህጻናትን ጨምሮ እናቶች፣ አረጋውያን መገደላቸውን ተናግሯል። የተከፈተባቸው ጥቃት መመከት ያልቻሉ አርሶ አደሮች ቤታቸው ውስጥ እያሉ በእሳት እንዳቃጠሉ የተከፈተባቸውን ጥቃት መመከት ያልቻሉ አርሶ አደሮች ቤታቸው ውስጥ እያሉ በእሳት እንዲቃጠሉ በማድረግ ከነ ከብቶቻቸው እንዲሞቱ መደረጉ ነዋሪዎች ገልጸዋል። በአካባቢ የመንግስት መዋቅርም በበኩሉ እስካሁን ስለ ጉዳዩ ግልጽ መረጃ ሆነ ድርጊት የሚያወግዝ መግለጫ አልሰጠም። ወደ ሁለተኛ መረጃችን ስንገባ ዳንግላ አገው ምድር አዳራሽ የነበረው ስብሰባ በተቃውሞ ተበትኗል ሲል አስረስ ማሩ ተናገረ። በትናንትናው ዕለት ኮሎኔል አበበ ዳንግላ የተከማቸውን ወራሪ ኃይል መሪ የክልሉ ግብርና ቢሮ አመራር የሆነው አጀበ ስንሻው እና የአዊ ዞን ምክትል አስተዳደር አይተነው የመሩት ስብሰባ ከባድ ተቃውሞ ገጥሟታል። በህልምም ጉልበት የእውነት ጥላት አጠፋለሁ ብሎ የተነሳው የብልጽግና ሳምንታት በወሰደው ጊዜ ያዘጋጀውን ዶክሜንተሪ አስገድዶ ለስብሰባው ህዝቡን ሲያሳይ ብዙ ገመናው ይፋ ሆኗል። ከዚህም በፊት የትግራይ ኃይሎች ወሎና ጎንደር በገቡ ጊዜ የወደሙትን የሚያሳይ በጊዜው የህወሓትን ለመክሰስ የተጠቀመባቸውን ቪዲዮዎች በማሳየት ፋኖ አውዳሚ ነው፣ ዘራፊ ነው ብሎ ለማሳየት ሞክሯል። ይሁን እንጂ የተቀነባበረው ምስል የእነሱን አጭበርባሪነት የሚያሳይ መሆኑን ህዝቡ ገልጾባቸዋል። ጋሼ አበራ ወይም የመስከረም አበራ አባት ጨምሮ የተከበሩት የከተማው ሽማግሌዎችን ትላንትና በጅምላ ስንቀበር ስንታረድ የት ነበራችሁ? በቃ ተውን፣ አንፈልጋችሁም። ሌቦቹ፣ ዘራፊዎቹ እናንተው ናችሁ። እኛን ከዚህ ብትገሉንም ህዝቦች የሚያታግል ትውልድ ተፈጥሯል። ፋኖን እንደግፋለን፣ ልቀቁን ሲሉ በግልጽ ተናግረዋል። በዚህም የተበሳጨው ካድሬዎች ከፍተኛ ተስፋ መቁረጥ ውስጥ ከመግባታቸውም በተጨማሪ ኮሎኔል አበበ የተባለው የመከላከያ አመራር ጋሻ በራ ከተማ ውስጥ ፊት ለፊት እንዳላገኘ ከዚህ በኋላ አንድ የመከላከያ አባል በፋኖ ቢመታብኝ እናንተን ነው የምጨምርስ የምጨርስ ጥይታችንን እንደ ሾላ ፍሬ ነው የምንረጨው፣ ልክ እንደ ሜጫ ህዝብ ጥቁር ነው የምትለብሱት በማለት ዝቷል። አብይ አህመድም ዶሮ ወጥን ሲያጣጥል ሆያ ሆዬና አበባየሆሽ ጭፈራ ላይ ሲፈላሰፍ ኦርቶዶክስን ጸረ እድገትና ብሎ ሲነጋገር የትግል ማኒፌስቶች እያስታወስክ ነው። ተፈጥሯዊ ቁሳዊና መንፈሳዊ ማንነትህን ማውደም የዘወትር ተግባር መሆኑን እያረጋገጠልህ ነው። ይህ ገብቶህ ለህልውናው ዋጋ እየከፈለ ያለ ህዝብ ስላለን እናሸንፋለን። ዛሬም ከዚህ ሰውዬ እግር ስር የሚርመጠመጥ የአማራ elite ግን ባይፈጠር ይሻላል። ድል ለአማራ ህዝብ፣ ድል ለአማራ። ወደ ጎጃም እንገባለን። ዛሬ ቀን 22 ሁለተኛ ወር 2017 የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሆነው ሙተኛ ገረመው መዶክ ቋሪት ብርጌድ እና አረንዛው ዳሞት ብርጌድ በጥምርት የጥላትን ኃይል ፍኖተ ሰላም አካባቢ ልዩ ስሙ ሆዳንሽ ጂጋ ወጣ ብሎ ዲፕሎም ሆኖም ዲፕሎም እንደሆነም በፍኖተ ሰላም ዙሪያ ከባድ ውጊያ እየተካሄደ ነው። ድል ለነጎድጓዱ የአማራ ፋኖ በጎጃም። አንዲህ መረጃ ጋር መደናን የምንመስል ይሆናል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። ወደ መረጃዎች ስንገባ መረጃ ዘራፊው የብልጽግና ወንበር አስጠባቂዎች እየዘረፉ ነው። በለገሃድ ወረዳና በወረኢሉ ወረዳ አዋሳኝ ሽከፍ ከተማ በአራቱም ቀበሌና ለወረዳው ቅርብ በሆነችው 02 ቀበሌ የፋኖ ምት አልቋቋም ያለው ያገዛዙ አድማ ብተና ሚኒሻ ፖሊስ ማህበረሰቡን እየዘረፈ ነው። ለምሳሌ በ02 ቀበሌ የግለሰብ ከ20 ሺ ብር፣ ሁለት ባልዲማር የእጅ ስልኮች፣ አንድ ሽጉጥ በ02 ቀበሌ ዘርፈዋል። በወረኢሉ ወረዳ ክርማርሜል 08 ቀበሌ ፋኖነን በማለት በምሽት ማህበረሰቡን እየደበደቡ ብር፣ ሽጉጥና ስልክ የወሰዱ ሲሆኑ የተደበደቡትና የተዘረፉት ግለሰቦች ቅሬታቸውን ሸክፈው ለሚንቀሳቀሰው 7 ለ52 ብርጌድ ነስር ሻለቃ አቅርበዋል። በሸክፍ 010 02 እና 013 ቀበሌ ህዝብ ወደ ሌላ ቦታ የሚንቀሳቀስበትን ሰዓት ከመኪና እያስወረዱ ፋኖ ናችሁ፣ ደጋፊ ናችሁ፣ የተለየ 013 ቀበሌ መታወቂያ የያዙ ግንባር በለው በማለት ከፍተኛ ድብደባና ዘረፋ እየተፈጸመ ነው። ይህም የህዝብ እንባ ለማበስ በቀጠናው ያለውን ኃይል አስፈላጊውን እርምጃ እየወሰደ ቀጠናውን እያሰፋ ህዝቡን እየታደገ ይገኛል። ወደ ፍኖተ ሰላም የተሳካው ኦፕሬሽን ተካሄደ። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሆነው መንትዮቹ ገረመው ወንዳወክ ወይም ቋሪት ብርጌድ እና አረንዛው ዳሞት ብርጌድ በጥምርት ፍኖተ ሰላም ኦፕሬሽን እየሰሩ እንደሆነ መመዝገቡ ይታወቃል። ከገረመው ወንዳወክ ብርጌድ በሻምበል ሸዋነህ ሙሉጌታ የምትመራው ሻለቃ 3 በሆድ አሽና የአረንዛው ዳሞት ብርጌድ በፋኖ እንዲማለክ አወቀ የምትባለው ባወቀ የምትመራው አንድ ሻለቃ ከሆድ በላይ በመግባት የተሳካ ኦፕሬሽን በመስራት ከ15 በላይ ጠላት ደምስሰዋል። በርካቶች ቁስለኛ ማድረግ ተችሏል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአምስተኛ ክፍለ ጦር ሚዲያ ዘርፍ ኃላፊ ፋኖ ዮሴፍ አረጋዊ። ሰበር የዕለቱ ዜና። 30 ሚኒሻ አባላት የጀግናው የአማራ ፋኖ በጎጃም ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃ ከነሙሉ ትጥቃቸው ተቀላቀሉ። የቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃ አዛዥ ፋኖ ሀብቴ ሁነኛው እንደገለጸው ቡሬ ከተማ ላይ የመሸገውን የጠላት ኃይል ያለምንም ተኩስ መዋቅር አፍሰን ቀፎውን አስቀርተነዋል በማለት ገልጸዋል። ቡሬ ዳሞት ብርጌድ ዘመነ ካሴ የሻለቃ የከተማችን የቀዶ ጥገና ስፔሻሊስት ከተማችን ላይ ከፍተኛ ጀብድ በመፈጸም ጠላትን ውሃ ውሃ እያሰኘው ትገኛለች። ስቦ መምታትና ስቦ ማስደከል ስቦ ይቅርታ ስቦ መምታትና ስቦ ማስከዳት የሚለው የአርበኛ ዘመነ ካሴ ትዕዛዝ ተተግብሯል። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። ቅዳሜ ጥቅምት 23። የቀጠለው ሰበር የአማራ ፋኖ በወሎ የቀጠለው የህልውና ተጋድሎ በአርበኛ እንድሪስ ገድሎ የሚመራው የጊራና ባለሽርጡ ክፍለ ጦር በጊራና ልዩ ቦታው ፋጆ ተብሎ በሚጠራው የቱርክ ካምፕ ላይ መሽጎ የከረመው የአብይ ወንበር አስጠባቂ ሰራዊት ንጋት 11 ሰዓት ላይ ምሽጉን ለቆ ለቅኝት በወጣበት ሰዓት ለብዙ ቀናቶች ባለመሰልቸት የደፈጠበትን ቦታ በመያዝ በደፈጣ ለመምታት ሲጠባበቅ በነበረበት የባለሽርጡ የሶስተኛ ሻለቃ ፋኖዎች ባደረሱት የደፈጣ ጥቃት ከ8 በላይ የጠላትን ኃይል ሲደመሰሱ በአራት ባጃጅ ቁስለኛ ሲያመላልሱ ውሏል። በዚህም መብረቃዊ ጥቃት የተበሳጨው አራዊት የአብይ አህመድ ሰራዊት የውርደቱን ማካካሻ የሆነውን የሲቪሊያን ግድያ ሊመድብ በስፍራው ግመል ሲጠብቅ የነበረውን ሀብታሙ የተባለው ወጣት በጥይት ደብድቦ ገድሏል። በህዝባችን ይህንን ጣረሞት ላይ ያለ ጸረ አማራ ስርዓት ለአንዴና ለመጨረሻ ለመቅበር የምናደርገውን የህልውና ትግል ውስጥ በመቀላቀል አማራዊ ግዴታችሁን እንድትወጡ እናሳስባለን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። በዛሬው ዕለት አቶ ጌታቸው ረዳ ኃላፊነታቸውን ማስረከባቸው ተሰማ። አቶ ጌታቸው ረዳ ኃላፊነታቸውን ያስረከቡት ለምክትላቸው ሌተናል ጄኔራል ታደሰ ወረደ በውክልና መሆኑን ታውቋል። አቶ ጌታቸው ለሕክምና ወደ ውጭ ሊሄዱ በመሆኑ ነው ስልጣናቸውን በውክልና ያስተላለፉት ተብሏል። ሌተናል ጄኔራል ታደሰ ወረደ የትግራይን የጸጥታ ኃይል ከመምራታቸው በተጨማሪ የነ ደብረ ጽዮን ህወሓት ደጋፊ መሆናቸው ይነገራል። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። ቅዳሜ ጥቅምት 23። ወደ መረጃችን እንገባለን። መረጃ ወሎ በግፍ ታፍሰው ከታሰሩት አማራዎች ወደ 300 የሚገመቱ ፍርድ ቤት ቀርበዋል ተባለ። የዩኒቨርሲቲ ምሁራን ጨምሮ በሰሞነኛው የጅምላ እስር በደቡብ ወሎ ዞን ከሚገኘው የተለያዩ አካባቢዎች እየተያዙ በኮምቦልቻ ጭሮሳ ወታደራዊ ካምፕ ታስረው በመሰቃየት ላይ ካሉት እስረኞች መካከል ወደ 300 የሚጠጉ ፍርድ ቤት መቅረባቸው ታውቋል። የህሊና እስረኞች ፍርድ ቤት የቀረቡት ካለፈው ሰኞ ዕለት ጀምሮ ሲሆን በዛሬው ዕለት ከወሎ ዩኒቨርሲቲ የተያዘውት እነ አቶ ተመስገን ተሰማን ጨምሮ ከ60 በላይ የሚሆን እስረኞችን በአንድ መዝግቦ ደቡብ ወሎ ከፍተኛ ፍርድ ቤት ቀርበው በጊዜ ቀጠሮ ወደ ማረሚያ ቤት እንዲገቡ ተወስኗል። ታሳሪዎችም ወደ 2 ወር ለሚጠጋ ጊዜ ያለ አንድ ፍትህ ከቆዩበት ወታደራዊ ካምፕ ወጥተው ፍርድ ቤት እንዲቀርቡና ወደ ማረሚያ ቤት እንዲዘዋወሩ እየተደረገ ያለው። ከሰሞኑ እጅግ በርካታ የጅምላ ታሳሪዎች በየወታደራዊ ካምፕ መታሰራቸው ተከትሎ ዓለም አቀፍ ተቋም ካምፖችን ሊጎበኝ ስለሆነም እውነታውን ለማድፈንፈን የተወሰደው እርምጃ እንደሆነ ከመረጃ ምንጮች የተገኘ መረጃ ያመለክታል። ዛሬ የቀረቡት ጨምሮ ሁሉም እስረኞች ከ2015 ዓመተ ምህረት ጀምሮ ከፋኖ ጋር የተቀናጀና የተጠና ትስስር በመፍጠር በተለያዩ መንገዶች በመደገፍና በማገዝ የክልልና የፌዴራል መንግስትን ስልጣን በኃይል ለማፍረስ ተንቀሳቅሰዋል በሚል ጥቅል ውንጀላ ከተጨማሪ ዝርዝር የፈረጃ ነጥቦች ጋር የቀረበባቸው ሲሆኑ፣ ከሳሾችም ማን ነው ተብለው በታሰረባቸው ለቀረበው ጥያቄ ፍርድ ቤቱ በቃል በተሰጠው ምላሽ መሰረት ከሳሽ የደቡብ ወሎ ዞን መስተዳደር መሆኑ ተገልጾላቸዋል። በተጨማሪም ፍርድ ቤቱ በጅምላ የቀረበለትን ክስ የተሳተፉባቸውን መጠን የሚያሳይና ማንም ምን አደረገ የሚለውን ጥያቄ ሊመልስ የሚችል መልኩ ተሻሽሎ በዝርዝር እንዲቀርብ ብይን ሰጥቷል። በመጨረሻም ታሳሪዎቹ በየጊዜ ቀጠሮ ደሴ ወደሚገኘው የደቡብ ወሎ ዞን ማረሚያ ቤት እንዲዘዋወሩ ተደርጓል። በጮሮሳ ወታደራዊ ካምፕ ለጅምላ እስር ተዳርገው የሚገኙ እስረኞች ከ1000 እንደሚበልጡ ሲሆኑ፣ ባለፈው ተከታታይ ቀናት የቀረቡት በግምት ወደ 300 የሚጠጉ ብቻ መሆናቸውን ለመረዳት ተችሏል። የዘሪሁን ገሰሰ። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ። በዛሬው ዕለት የተመረቀው የደንበጫ ፋኖ ወይም የአማራ ፋኖ በጎጃም የቀኝ ጌታ ይፍታህ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ተመረቁ። ደም የገበርንለት ትግል ለበረካታ አሳልፈን አንሰጥም፣ ለባርነቱ አንሰጥም። በአማራ ደም የሚበለጽግ ስልጣንም ሆነ ጥቅም ዳግማዊ ብአዴን ነው። በአማራነት አምጠን የወለድነው አማራነትን አምጠን የወለድነው በመርህና በስርዓት ለመታገል ነው ሲል ፋኖ አሸናፊ ገናን ለአሻራ ሚዲያ ገለጸ። ከተደጋጋሚ ስህተቶች እኩል ድርጅቶች ያልተቆጠቡ ምስሎች ታጋዮች ቋሚ መርህና ዓላማ ስለሌላቸው አሁንም የብጥብጥ መነሻ ሆነዋል። ህዝባችንን የሚንቅ፣ በሰራዊታችን መስዋዕትነት የሚቀልድ፣ በስማቸው የሚነግዱ የሚነግሱ ሁሉ ስልጣንና ጥቅም ለመስጠት አንታገልም። የፋኖን አመራሮች መካከል ያለ እርስ በርስ ጉትቻ ወደ አላስፈላጊ ንክኪ ማምራት እውነተኛ መሪ አለመሆናቸውና በፋኖ ሰራዊታችን ደም ላይ እየቆመሩ ያሉ አካላት ናቸው። እኛ የሚቀልድብንና የሚያላግጥብን መሪ አተን አናቅም። የምንፈልገው ለእኩልነት፣ ለሀቅነት፣ ለእውነትና ለፍትህ እንጂ እጅ እና ቡድን እየፈጠረ ልምራችሁ የሚለን በዘመን ወያኔም በዘመን ኢህአዴግም በብአዴንም የበላይነት ግፎችን በመልክና በአይነታቸው አስተናግደናል። ይህም ለመላቀቅ የመከራ ትግል ጀምረናል። ወደ ውጤት ለማምጣት ደግሞ የሁሉም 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 ለሁሉምና ለሁሉም ውክልና የሚያምን ሰራዊትና ታጋይ ለመፍጠር ትልቅ ኃላፊነት ልንወጣ ይገባል። ስለዚህ በስህተት ለማስተካከል መሞከር ከንቱ ድካምና ያለዕድሜ መክሸፍ መሆኑን ያላወቁት መሪዎች አሁንም ሕዝብን እንቅሮ የተፋውን ታሪክ እየደገሙት ይገኛሉ። ህዝባችን በተለመደው መንገድ ለመካድና ፍጹም ወደር የለሽ ምግባር ውስጥ የገቡትን እነዚህን መሪዎችን በየጊዜው ወደ ቀልባቸው ይመለሱ ዘንድ አበክረን ደጋግመን እንመራለን። ደግሞም የገበርንበትን ትግል በቁስ እና በስልጣን አሳልፈን ለመስጠት መሞከር ፍጹም ክደት ነው። የምንመሰርተው መሪ ድርጅትና መሪ በዲሞክራሲያዊ ውክልና እንጂ የተወሰኑ ቡድኖች በማጀብ እና ግለሰቦችን ብቻ በማንገስ የምንለወጥ ነገር አይደለም። የታወቀ ሀቅ ነው። እኛ አማራዊ ታጋዮች አላማችን በተጨባጭ ሁኔታዎች ላይ ተመርኩዘው እውነተኛ ለውጥን ለሕዝባችን የሚጠብቅ ስልጣንና ኢኮኖሚ ለመቆጣጠር እንጂ በየዞንና በየወረዳ ለሚቧድደን አካል የምንሰጥ ስልጣንም ሀገርም አይኖረንም። በርካታ የሀገራት መሪዎች ስርዓት ሲወለድ ያየነው የተገኘው እድል በአግባቡ ተጠቅሞ ወደ ውጤት በሚቀየሩ አካላት ጥንካሬ እና አርቆ አሳቢ እንጂ ውክልና በጎደለው እና ሽፍጥ በተሞላበት አሰራር የምንለወጥ ስርዓትና ሰሪነት አለመኖሩ የሪክ ማቻርና የሳልቫኪር ትግል በምሳሌነት ማንሳት ይቻላል። የፋኖ ሰራዊታችን በሁሉም አካባቢዎች ተወልዶ እያደገ እና እየጠነከረ ቢሄድም ለክህደትና ለጥቅም ብቻ ቅርብ የሆኑ መሪዎችን ግን ከአማራ በታች ለማነስ ወደ ተለመደው የብሽሽቅ ትግል ተመልሰዋል። የአማራ ሕዝብ አሳልፈውም የሰጡ አካላት ሁሉ እንደ ጠላት ባየነው አይናችን ከፋፋዮችንና የስልጣን ጥመኞችን ከነበረከት ስምዖንና ታምራት ላይተን የምናይበት ምክንያት አይኖረንም። የህዝባችን ትግል ማሳነስ ታሪካዊ ውርደት ነው ስንል የነበርነው መሪዎች ለትግሉ የሚመጥነንን አስተሳሰብ ላይ አልደረስንም የሚለው ሀሳብ ገላጭ ነው። የአማራ ህዝብ ዕጣ ፈንታ ለተወሰኑና አቅመቢስ ለሆኑ ኃይሎች መስጠትም ጥቁር ታሪክ ነው። በመሪነት ሂደት ላይ አካታች እና አሳታፊ ያልሆኑ አሰራር መቀበልም ለአምባገነን መሪዎች እድል መስጠት ነው። በአማራ ክልል ከሚንቀሳቀሰው የፋኖ ኃይል በግርግድ 46 ክፍለ ጦር መኖሩ ታውቋል። በዚህም አሃድ በቀላሉ 92,000 ሰራዊት አባላት ይኖረዋል። የዚህን ሁሉ ሰራዊት ድምፅ በምደባ ይደረግ ብሎ በድፍረት መናገር ህገወጥ ነው። ስለሆነም የሁሉም ፋኖ አመራሮች ከመሰል ድርጊቶች ይወጡ ዘንድ እየጠየቅን የመስዋዕትነታችንን ለማሳነስ የሚደረገው ተግባር እንቃወማለን። ስለሆነም የአማራ ፋኖ መሪዎችን ለስልጣንና ጥቅም የሚያደርጉትን ያልተገባ ስግብግብነት ይታየው ዘንድ እያሳሰብን ለትግሉ የሚጠቅመንንና ለሕዝብ የሚሆነንን ነገር እናስቀድም። አማራነት አምጠን የወለድነው የሕዝብ መብትና ጥቅም ለማስከበር ብቻ ነው። አማራ አማራነት አማራ ወይንም ሞት በማለት ሲለሰከስ የነበረው አንደኛ ልምድ በአዲስ ትውልድ ላይ መጫን ተቀባይነት የለውም። ተልከስካሽነትም ተፈጥኖ የወደቀ አማራነትን ያሸንፋል የምንለው በጋራ በሚቆም ድርጅትና መሪ እንጂ በግለሰብ እና በሰፈርተኛ ሰዎች የስልጣን ድርድር የስልጣን ድልድይ አይደለም ሲል ፋኖ አሸናፊ ገናን ከአሻራ ሚዲያ ጋር በነበረው ቆይታ ተናግሯል። የሸዋ እዝ ከሰሞን ክፍለ ጦር።
ወደ መረጃ ሺህ አሰገድ ያፈራቸው የሸዋ ምድር አማራነት የሚለውን ቃል በተግባር የኖሩ ብርቱ ሰው አርበኛ አሰገድ መኮንን ዛሬ እንኳን አማራነትን ከሚለው ማንነት ያልወረደ አማራ መስለው ሳይሆኑ በተግባር እየኖረው ስቃይን እየተቀበለ ያለው ከሸዋ ምድር ተገኝቶ የአማራ ብሔርተኝነትን አሁን ካለበት ደረጃ እንዲደርስ የአንበሳውን ድርሻ ተወጥቷል ቢባል ማንም የማይደራደርበት ሰው ብዕረኛው አሰገድ መኮንን ነው። ብዕረኛው አሰገድ መኮንን ለሩብ ክፍለ ዘመን አማራ ሕዝብ ላይ የተጋጠመውን የህልውና አደጋ በተባ ብዕሩ ከመከተብም በላይ የህልውና አደጋ መውጫው ከ15 በላይ የሚደርስ መጽሐፍቶችን ጠቁሞ ነበር። በፍጹም አማራ ያልታደለ በመሆኑ ግን አሰገድ መኮንንም በሰጠው ልክና ባከበረው ልክ የሚገባው ክብር ይቅርና እንደ አንድ ተራ የትግል ሰው እንኳን ክብር አልሰጠውም። ይባስ ብሎ ወርቅ ላበደረ ጠጠር ሆነና በየትኛውም አመንኪው ይመዘን አሰገድ ትግሉን በውል ባገባቸው በአማራ የህልውና ትግል ስም እንቅፋቶችና ሳንካዎች ተክዶ ለጥላት ተላልፎ መሰጠቱ እውነት ቢሆንም ሺህ አሰገድ ማፍራቱን ግን ማንም ያስተዋለ አልነበረም። በሸዋ መብረቅ የአማራ አባት አሰገድ መኮንን ጉዳይ በተለያዩ አካላቶች ላይ ስለ አሰገድ ወቅታዊ ጥያቄዎች አንስተንም ምላሾቹ እንደሚከተሉት ይዳሉ። ስለ አሰገድ የትግል አቋም አሁንም በምን ሁኔታ ላይ እንዳለ ለማወቅ የተደረገው ያለው ሁኔታ ምን ምን ይመስላል የሚለውን የእዙን ስራ አስፈጻሚዎች እና የክፍለ ጦሩን አካላት አናግረን ያገኘነው ምላሽ ወኔ የሚያስነቅጥ በእጅጉ ቆራጥነትና አሸናፊነትን የሚያጎናጽፈው የሆነውም አግኝተናቸዋል። የሸዋ እዝ መሪ የነበረው አርበኛ አሰገድ መኮንን ጥላት ማርኬዋለሁ ብሎ በቴሌቪዥን መስኮት ካሳየን በኋላ በምንም ሁኔታ ላይ እንዳለ የሚታወቅ ነገር የለም። በጥላት እጅ የወደቀው የሸዋ መብረቅ አሰገድ መኮንን በምንም ሁኔታ ላይ እንዳለ ለማወቅ ባደረግነው ጥረት የውስጥ የመረጃ ምንጮች መሰረት ያገኘነው እውነት ራሱን መንግስት ነኝ ብሎ ያስቀመጠው የማፊያው ስብስብ በየደቂቃው የመታገያ ሰነዶችን እና የትግል አጋሮችን ለመንግስት እጅ እንዲሰጡ አሳምነህ አምጣልን በማለት ቢያሰቃዩትም እሱ ግን በጭራሽ ይህንን ነውር ከምፈጽም ይልቅ ሞቴን እንደምመርጥ በተደጋጋሚ ቢነግራቸውም እነሱ ግን ማሰቃየታቸውን እንዳልተውት የውስጥ መረጃ ምንጮች ጠቁመዋል ሲል መልእክት አጋርቷል። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ ይላል እንግዲህ የዛሬው መረጃችን ማለት ነው። ይህን ይመስላል። ከተለያዩ ክፍሎች የቀረቡት ናቸው። እውነት ለመናገር ማለት ነው አማራ አማራ ሆኖ እንግዲህ ታውቁታላችሁ አርበኛ አሰገድ መኮንን ብዙ ነገር የከፈለ ብዙ መስዋዕትነትን እንትን ያሉ ናቸው። ከመጀመሪያው ከመጽሐፍ እስከ እንትን እየታገሉ የራሱ አማራ ሆነው ለመንግስት አሳልፎ እንደተሰጠ ነው። እዚህ ላይ አሁን ድረስ ራሱ አምጣቸው ልጆችን ሲባል በፍጹም አላደርግም ሞቴን እመርጣለሁ ብሎ ቃሉን ያቀረበ ነው ማለት ነው። እና ይህን ይመስላል የዛሬው ዝግጅታችን። በእውነት ለመናገር በየቦታው እንትን ያለው ድል ለተገፋው አማራ ሕዝብ በአማራ ብቻ አይደለም፣ አሁን ላይ በሁሉም ሕዝብ ላይ እየደረሰ ነው። አሁን እንዳያችሁት በጉራጌ ከ40 በላይ የሚደርሱ እንዴት ተገደሉ ንጹሃኖች ነው በኦነግ ሸኔ ተብሎ የተለቀቀው። እናቶችም ሲያለቅሱ አይታችኋቸዋል ማለት ነው እንግዲህ እና ይህን ይመስላል ለማንኛውም ማለት ነው። ድል ለተገፋው ሕዝብ በእውነት ለመናገር ይሄ የአንድ ሰው ብቻ አይደለም። ነገ ጧት በየሁሉም ይገባል። አሁን እንግዲህ ወደ ጉራጌ ገብቷል። በሁሉም ለመግባት ዝግጁ ነው ማለት ነው። በእያንዳንዱ ቤት ይገባል ማለት ነው። ሁሉም ግን በአንድ ሆኖ ሰላም የሚያስከብር ሁሉም ተነስቶ ስለ ሀገሩ ሊታገልና እንትን ሊል ይገባል። ፓርላማ ላይ የተናገረውን ሰምታችኋል። እንግዲህ አበባየሆች ምናምን የተረት ተረቶች ሁሉ መጥፋት አለባቸው። እንደዚህ ነው ኦርቶዶክስ ሙስሊም ምን ሰርተዋል ድህነትን እንትን አሉ እያለ ሲል ሰምታችኋል። በፓርላማ ላይ ማለት ነው። እና በጣም እንትን የሚል ነው እንግዲህ ይህን ይመስላል። ለነበረን ቆይታ እናመሰግናለን። ሰላም ለሀገራችን፣ ሰላም ለሕዝባችን። መልካም ጊዜ።